በ2017 ለ10,000 ሰዎች የስራ እድል መፍጠር እንዲሁም ደግሞ የስራ መንገዶችን ማሳየት እፈልጋለሁ። ለ10,000 ሰዎች። ምሁራኖችም ይሁን ታላላቅ አባቶች እንደሚናገሩት ለአንድ ሰው የማይጠቅመውን የሚያልቅበትን ገንዘብ ከምትሰጠው ይልቅ ኑሮውን ከነበረበት ከፍ ወደሚያደርግበት የተሻለ ኑሮ የሚኖርበትን የስራ መንገድ ብታሳየው የተሻለ ነው ይላሉ። የእኔም ምርጫ ይህ ነው። እንደ ፈጣሪ ፍቃድ በ2016 መጨረሻ በ2017 መጀመሪያ ላይ ጥቂት አቅም ያላቸው ሰዎች ያቀረብኳቸውን አዋጪና ቀላል የቢዝነስ ሀሳቦችን መርጠውና ፈቅደው ባላቸው ገንዘብ invest በማድረግ ለበርካታ ወንድም እህቶች የስራ እድልን ፈጥረዋል። በስራቸውም ደግሞ ሰራተኞችን ቀጥረዋል። እውነት ካለ፣ የሚሰሩ እጆች፣ የሚተጉ ሰዎች ካሉ በሐሰት ሳይሆን በእውነት የተረጋገጠ በተግባር የሚታይ ስራን ማሳየት ይቻላል። ለምሳሌ በ fiber glass፣ በከርሰ ምድር ውሃ ቁፋሮ ስራ፣ በ production ስራ፣ በኦንላይን ስራ፣ በ epoxy ስራ፣ በተለይ በተለይ በአረንጓዴ ልማት በ green area ስራ ሌሎችም ወደ ስራው እንዲገቡ በማድረግ በእኔ ስርም ደግሞ ከ100 በላይ ሰራተኞች በ green area በገጸ ምድር የማስዋብ ስራ ላይ እንዲሰማሩ ማድረግ ችያለሁ። በእነዚህ ብቻ አይደለም፣ ቡቲክም የከፈቱ አሉ። እንደዚሁም ደግሞ የ coffee house፣ የጀበና ቡናን፣ ሻይ ቤት፣ አነስተኛ ቁርስ ቤትን ጨምሮ ከኔ ጋር በመሆን የቢዝነስ አማራጩን ሚስጥሩን ከነገርኳቸው በኋላ በእነዚህና መሰል ስራዎች ላይ የተሰማሩ በርካታ እህት ወንድሞች አሉ። በ2016 የነበረኝን ተሞክሮ በማስፋት በአዲሱ ዓመትም በ2017 ዓመተ ምህረት ላይ ቅን ከሆኑ ሰዎች፣ መልካም ከሆኑ ድርጅቶች፣ ስራን ከሚንቁ ሳይሆን ስራን ከሚወዱ ወጣቶችና ሰዎች ጋር በጋራ በመሆን እናንተ ውድ ተመልካቾቼ በዓለም ላይ ያላችሁ ማናችሁም ሰዎች ብሔር ሳይገድበኝ፣ ሃይማኖት ሳይገድበኝ ማናችሁም ስራን የምትፈልጉ ሰዎች በቀላሉ ልትሰሯቸው የምትችሏቸው በቀላሉ ባላችሁ ካፒታል ግብአቱን የት አግኝታችሁ መስራት እንደምትችሉ ቢዝነሱንና ሚስጥሩን ወደ እናንተ ላደርስ ከ100 ያላነሱ የቢዝነስ አማራጮችን ወደ እናንተ ለማቅረብ ቅድመ ዝግጅቴን አጠናቅቄያለሁኝ። በእነዚህ በማቀርባቸው የስራ መስኮች ላይ ሰዎች እንዴት በስራው መሳተፍ ይችላሉ የሚለውን ስንመለከት ትንሽም ይሁን ትልቅ በማቀርባቸው የስራ መስኮች ላይ ከዜሮ ጀምሮ እስከ ትልቅ ካፒታል አቅምን የሚጠይቁ ገንዘብን invest ማድረግ የሚፈልጉ ሲሆን ዞሮ ዞሮ ትንሽ አቅም ያላቸው ሰዎች የማቀርባቸውን የቢዝነስ አማራጮች አንደኛ ስልጠናውን በመውሰድ ትምህርቱን በመስጠት ይህንን የስራ መስክ invest አድርገው ስራውን ይጀምሩታል። ማለትም አቅም ያላቸው ሰዎች ማለት ነው። አቅም የሌላቸው ሰዎች ግን ይህንን ትንሽ አቅም ኖሯቸው invest አድርገው የጀመሩት ሰዎች ብቻቸውን ሊሰሩት ስለማይችሉ ከነዚህ ሰዎች ጋር collaborate በማድረግ በስራቸው ሰራተኛን እንዲቀጥሩ በማድረግ አብራችሁ የምትሰሩበትን መንገድ መፍጠር ነው። ይህንን ስላችሁ እኔ በቀጥታ ስራ እሰጣለሁ ማለት አይደለም። እኔ የቢዝነሱን የስራውን አስተሳሰብ እንዲሁም ደግሞ ግብአቱ የት ይገኛል የሚለውን ለነዚህ በትንሹም ቢሆን አቅም ላላቸው ሰዎች የስራ ጥቆማውን ግብአቱ ያለበትን ሁኔታ ማሳየት ወይም ደግሞ ከአሁን በፊት በዛ የስራ መስክ ላይ ያሉ ሰዎችን interview አድርጌ ተሞክሯቸውን ለነዚህ invest አድርገው ወደ ስራው መግባት የሚፈልጉትን ሰዎች ተሞክሯቸውን እንዲነግሯቸው አደርጋለሁ። እነዚህ ሰዎች እንዳልኳችሁ ብቻቸውን መስራት ስለማይችሉ በስራቸው ስራ ፈላጊ ወጣት እህት ወንድሞችን ወደ ስራው እንዲያስገቡ ማድረግ ይቻላል ማለት ነው። ስለዚህ እነዚህን ጨምሮ መጀመሪያ ላይ ለ10,000 ሰዎች የስራ እድልን መፍጠር እችላለሁ ብዬ ያልኩት በዚህ ዙሪያ ያጠነጥናል ማለት ነው። እንግዲህ በስራዬ ላይ ወይም ደግሞ በዚህ በማቀርበው የቢዝነስ ሀሳቦች ላይ እንደ ተግዳሮት ወይም ደግሞ እንደ መሰናክል የሚሆነው ብዬ የማስበው ሰዎች ስራውን ሲጀምሩ በተወሰነ መንገድ የሚሆን ግልጽ በሆነ ሁኔታ ቪዲዮ ላይ እናስረዳለን። ግን አልፎ ተርፎ ስልጠናውን የሚፈልጉ ከሆነ ትምህርቱን ማግኘት ስላለባቸው ውጭ ሀገርም ይሁኑ ሀገር ውስጥ ላይ ሆነው ማለት ነው ስልጠናውን የሚችሉ ከሆነ ስልጠናው የሚሰጥበት ቦታ ላይ በነፃ በስፖንሰር መልክ ስልጠናውን እንዲያገኙ ማመቻቸት ነው የመጀመሪያው የኔ ምርጫ ማለት ነው። ከዛ በተረፈ ግን ክፍለ ሀገር ላይ ሆነው ውጭ ሀገር ሆነው በማይመች ቦታ ላይ ሆነው ስልጠናውን መሳተፍ ያልቻሉ ሰዎች እንዴት ማድረግ አለብን ብዬ ከበርካታ ወንድሞቼ ጋር ስማከር ነበረ። ብዙዎቻችሁም ደግሞ ስትጠይቁኝ ነበረ። አዎ ይቻላል። እኔ ያለማሰብና ሁኔታዎችን ያለማመቻቸት ነው እንጂ በያላችሁበት ሆናችሁ በ social media platform ማለት ነው ግልጽ በሆነ ቋንቋ ጥያቄዎቻችሁን አቅርባችሁ ስለዛ ቢዝነሱን መጀመር ስለምታስቡት ስራ ላይ ግልጽ የሆነ መረጃ በተግባር የተረጋገጠ በደንብ የተረጋገጠ ማለት ነው ስልጠናው በያላችሁበት ሆናችሁ 500 ኪሎ ሜትር ላይም ሆኑ ውጭ ሀገርም ሆኑ በርካታ ኪሎ ሜትሮችም ሆኑ በያላችሁበት ሆናችሁ በ social media platform በስልካችሁ በፈለጋችሁ ሰዓት ላይ ገብታችሁ ስልጠናውን በደንብ እስከሚገባችሁ ድረስ የምትመለከቱበትን platform አዘጋጅቻለሁ። ይህም ትልቁ የምስራች ነው። በቅርቡ ወደ እናንተ የማደርስ ይሆናል። እሱን ሳደርሳችሁ እንትን እላለሁ ማለት ነው። ለምሳሌ እኔ አዲስ አበባ ላይ ከሆነ ስልጠና የሚሰጠው ባህር ዳር ላይ ያለ ሰው ባለበት ቦታ ላይ ሆኖ የጠየቀውን ጥያቄ ወይም ደግሞ ስለዛ ቢዝነስ በደንብ ማብራሪያ ተሰጥቶበት ስልጠናውን የሚያገኝበትን platform በ website ሊሆን ይችላል፣ በ application ሊሆን ይችላል። እንዲሁም ደግሞ በጣም secured በሆነ social media platform ማለት ነው በትንሽ ሳንቲም ካርድ ሞልታችሁ በያላችሁበት ሆናችሁ ማለት ነው ካርድ ሞልታችሁ በራሳችሁ ተጠቅማችሁ በደንብ እንደ ልብ ማለት ነው በፈለጋችሁት ጊዜ እየገባችሁ ሰው በደንብ address እንዲያደርግ ይህንን platform በ website ም በ application ም እየተዘጋጀ ነው ያለው። Already ያልቋል። እሱን በደንብ ወደ እናንተ advice አደርጋችሁና የምትጠቀሙበት ይሆናል ማለት ነው። በዚሁ አጋጣሚ በስተመጨረሻ የምናገረው ነገር እኔ በማቀርባቸው ስራዎች እኔን መሰል ሰዎች ለሰዎች የስራ እድልን ለመፍጠር የሚያውቁትን ለማሳወቅ የሚያውቁትን ለማስተማር ጥረት በሚያደርጉ ሰዎች ላይ ጭፍን ጥላቻ ያላችሁ ግለሰቦች፣ ሰዎች፣ ድርጅቶች በራችሁንና አይናችሁን እንድትከፍቱ እፈልጋለሁኝ። የእናንተን እንጀራ ይሻግታል እንጂ ማንም አይበላው። የምታውቁትን ማሳወቅ፣ እናንተ የምትሰሩትን ስራ ለሌሎች ሰዎች ተሞክሯችሁን መንገር ከፈጣሪ ዘንድ ምንዳውን ስለሚያስገኛችሁ በክፋትም የተሞላችሁ መጥፎ ነገር የምትናገሩ ሰዎችም ማለት ነው ቢቻል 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 ማለት ነው ከኛ በላይ ሰርታችሁ ብታወሩ፣ ካልሆነም ደግሞ የእኛን 10% ከሰራችሁ እኛ እንቀበላችኋለን። እነዛ ሰዎች መልካም ሰዎች ናቸው ብለን እንመሰክርላችኋለን። ከዛ ውጭ ግን መልካም መስራት፣ ደግ ነገር መስራት በፈጣሪ ዘንድ ጥሩ ነገር የሚያስገኝ ምንዳ የሚያስከፍል ከሆነ፣ መጥፎ ነገር መናገር ዋጋ የሚያስከፍል በፈጣሪ ዘንድ ደግሞ እንደ ኃጢአት፣ እንደ ወንጀል፣ እንደ ሐራም የሚታይ ከሆነ ከዚህ ድርጊታችሁ ተቆጥባችሁ የምናደርጋቸው መልካም ነገሮች የምናቀርባቸው ነገሮች በማበረታታት አይዟችሁ በማለት መረጃን በመስጠት ሐሳብን በመስጠት የእናንተን ተሞክሯችሁን መልካም የሆነ ነገራችሁን በማንጸባረቅ ብቻ አብራችሁኝ እንድትቆዩ እጋብዛችኋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ይህንን እስካሁን ያወራሁትን ነገር በተግባር የተረጋገጠ የማደርገው ነገር ነው። በትዕግስት እንድትጠብቁኝና ስራዬን በተከታታይ ወደ እናንተ የማቀርብ መሆኔን እያሳወቅኳችሁ በእኔ በርካታ ስራዎች አሉኝ። በተግባር የተረጋገጠ ቪዲዮን መለስ ብላችሁ መመልከት ትችላላችሁ። በሐሰት የተሞላ ሳክስ አይደለም፣ እውነታ የሆነ በስራ ዓለም ያለሁኝ ስራን የምሰራ 24 ሰዓት ስራ የምሰራ ሰው ነኝ። እኔ ስሰራ ታዲያ ሚሊዮነር የሚያደርጋችሁ ስራ፣ ብዙ ገንዘብ የምታገኙበት ስራ ብዬ ስሰራ አንዳንድ ሞኝ ሰዎች ምን ይላሉ መሰላችሁ? ለምን አንተ ሀብታም አልሆንክም? ለምን አንተ ሚሊዮነር አልሆንክም? ይላሉ። እንደዛ የሚሉ ሰዎች ራሳቸው ስግብግብ ስለሆኑ ነው። ወይም ደግሞ እኔ ሚሊዮነር መሆኔን ቀጥታ እኔ ሚሊዮነር ነኝ ብዬ V8 መንዳት አይጠበቅብኝም። እኔ ሚሊዮነር ነኝ ብዬ ገንዘቤን የባንክ አካውንቴን እንደዚህ አድርጌ ማሳየት የለብኝም። በፈጣሪ ነገ የምጠየቀው ሚሊዮነር ብርህ የታለ፣ V8 የታለ ተብዬ አይደለም የምጠየቀው። እዚች ምድር ላይ እስካለው ድረስ ለሰዎች ምን ያክል መልካም ነገርን መርተሃል፣ ጥሩ ነገር ምን ያክል አሳይተሃል ነው የሚለኝ ፈጣሪ። እሱን ነገር ነው እዚች ምድር ላይ።
እናንተ ሚሊዮነር ከሆናችሁልኝ ሊበቃኝ ይችላል። እኔ እንደ ምክንያት ሆኜ እናንተ ሚሊዮነር ከሆናችሁ ለእኔ ይበቃኛል። እኔ የሚበቃኝን ያክል እያገኘሁ ነው ያለሁት። ከ10 በላይ ስራዎችን እሰራለሁ ደስ ተሰኝቼበት። እኔ የምሰራቸውን ስራዎች ደግሞ አንዳችም ሳላስቀር ማለት ነው ለእናንተ የማቀርብላችሁ ይሆናል። ደግን እንሰብ፣ መልካም እንሰብ፣ ቅን እንሰብ። በተግባር የተረጋገጠ ሳክስ ሳይሆን በተግባር የተረጋገጠ መልካም ነገሮችን ይዤላችሁ እመጣለሁ። ምናልባትም አንድ ሁለት ብዬ እስከ 10 አሊያም እስከ 50 የማቀርባቸው የቢዝነስ አማራጮች ከእናንተ ጋር አብረው ላይሄዱ ይችላሉ። ነገ ከነገ ወዲያ ግን ምን ብያችኋለሁ? 100፣ 200፣ 300 እያልኩኝ እስካላቋረጥኩ፣ እስካልደከመኝ፣ ከዚች ምድር ላይ እስካልጠፋው ድረስ የማቀርባቸው የቢዝነስ አማራጮች አንዱ ተመችቷችሁ ነገ ትጀምሩት ይሆናል። ያኔ ታመሰግኑኛላችሁ። ዛሬ ላይ ግን በትዕግስት እንድትጠብቁኝ እጠይቃችኋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ እንዲሁም ደግሞ እኔ ለእናንተ ውሸት እንዳልሆነ እውነት እንደሆነ እንድታረጋግጡ የተለያዩ social media ዎች ላይ ስልክ ቁጥሬን እለጥፍላችኋለሁ። ስልክ ቁጥሬን ስለጥፍላችሁ አጉል አመለካከት ያላችሁ ሰዎች አላችሁ። በ text ም የምትልኩልኝ እንዲሁም ደውላችሁ ደግሞ ከሚሄድበት ርቀት ልክ ለመግታት ለመገደብ የምታስቡ ሰዎች አላችሁ። እኔ እሱም መንገድ አልፌዋለሁ። ወደፊት ነው የምጓዘው። እኔ የምጠቀመው ለ social media ፍጆታ ይመስላችኋል። ከዩቲዩብ የሚመጣው ገንዘብ፣ ከቲክቶክ የሚመጣው ገንዘብ፣ ከፌስቡክ የሚመጣው ገንዘብ ለእኔ የቤት ኪራይ ላይከፍልልኝ ይችላል፣ ወይ ደግሞ ለእናንተ ቀርጬ የማቀርበውን የ production ወጪ ላይከፍልልኝ ይችላል። ግን በጀርባ ደስታውን ብታዩት፣ በጀርባ ያለውን success ብታዩት፣ ሰዎች እኔ ምክንያት ሆኜላቸው ስራን ሲሰሩ ስትመለከቱ ከዛ በላይ እርካታ፣ ከዛ በላይ ክፍያ የለም። ለእኔ የሚያስደስተኝ ያ ነው። ለእናንተ የሚያስደስታችሁ ምናልባት ገንዘብ ማግኘቱ ብቻ ሊሆን ይችላል። ለእኔ እሱ ብቻ አይደለም። አልሐምዱሊላህ ገንዘብ በፍጹም አላጣውም። እኔ ገንዘብ እስከ በቂ ድረስ እያገኘሁ ነው ያለሁት። አልሐምዱሊላህ በሰራሁት ልክ የምፈልገውን ያክል ገንዘብ እያገኘሁ ነው። ያገኙትን ደግሞ አለማመስገን ንፉግነት ስለሆነ ፈጣሪ የተመሰገነ ይሁን ልላችሁ እፈልጋለሁ። ቅንነት ካለ፣ መልካምነት ካለ፣ ደግነት ካለ ሁሌም እንደምለው የትም እንደርሳለን። ስለዚህ በያላችሁበት ሆናችሁ እናንተ የሚጠበቀው ከኔ entertainment አትጠብቁ፣ ከኔ ፊልም አትጠብቁ፣ ከኔ ከሀብትሽ ክፉ ነገር አትጠብቁ፣ ክፉ ንግግር አትጠብቁ። ሁሌም ምርጥ ምርጡን ለእናንተ፣ ሁሌም ለእናንተ ምርጥ ምርጥ የቢዝነስ ሀሳቦችን ማቅረብ ብቻ ነው። እናንተ ለመመልከት፣ እናንተ አጀብ ለመሰኘት ብቻ ተዘጋጁላችኋለሁ። በጣም እስካሁን ድረስ አብራችሁኝ የቆያችሁ እህት ወንድሞቼ፣ በጣም ቅን የምታስቡ ደጋግ ኢትዮጵያውያኖች በሙሉ በጣም እጅግ ከፍ ያለ ምስጋና ላደርሳችሁ እፈልጋለሁኝ። ለዛሬ የነበረኝ ይህንን ይመስል ነበረ። በቀሪ 2017ን ማለት ነው ምርጥ ምርጥ የቢዝነስ ሀሳቦችን በተመሳሳይ ሰዓት ቢቻል ቢቻል በሳምንት 3 ካልሆነ ደግሞ በሳምንት 2 የሆኑ ያልተንዛዙ ምርጥ ምርጥ የቢዝነስ ሀሳቦችን አቀርባለሁኝ። ልብ ብላችሁ እንድታስቡ የምፈልገው ነገር የትኛውም አይነት መረጃ ሳገኝ በተለይ በተለይ ማለት ነው ሀብትሽ ስራ አለ ተብለናል ብላችሁ የምትደውሉና የምትቆጡ ሰዎች አላችሁ። የኔን ሀሳብ መጀመሪያ ተረዱኝ። እኔ ጥቂት አቅም ላላቸው ሰዎች ይሄ ቢዝነስ ያዋጣል ስሩት ብዬ ነው suggest የማደርገው። ከዛ በተረፈ ደግሞ ይህንን ቢዝነስ የሚከፍቱ ሰዎች ካሉ እንዲሁም ደግሞ ሌላ በቢዝነሱ ላይ ተሰማርተው ሰራተኞች የሚፈልጉ ከሆነ ለእያንዳንዳችሁ ስልክ መደወል ስለማልችል ወይም ደግሞ እያንዳንዳችሁ ስልክ ደውላችሁ ሀብትሽ ስራ አለ ብለህናል ብላችሁ እያንዳንዳችሁን ማስተናገድ ስለማልችል እኔ ባለኝ social media ላይ፣ ባለኝ social media፣ በሁሉም social media ዎቼ ማለት ነው፣ በአስቸኳይ ከዚህ ቀን ጀምሮ እስከዚህ ቀን ድረስ እንዲህ አይነት ሰራተኞች እዚህ ቦታ ይፈለጋሉ እና በዚህ ስልክ ቁጥር ደውላችሁ መረጃ አገኙና ወደ ስራው ግቡ ብዬ ራሴ ስለምናገር እንደው በጣም አሳሳቢ አንገብጋቢ ካልሆነ በስተቀር በስልክ ቁጥር ሁላችሁም ደውላችሁ ሀብትሽ ስራ አለው እንደዚህ ነው ባትሉ በጣም አሪፍ ነው። ምክንያቱም እኔ እናገራለሁ፣ ግልጽ ነገር ነው የተናገርኩት። ስራ ካለ እዚህ እናገራለሁ። እንደገና ደግሞ የምናገረውን መስማት ሳይሆን አዳምጡት። አዳምጡት ማለት ምንድን ነው? ምንድን ነው ያለው? ስራ አለ ነው እንዲህ ያለው? በምን የስራ መስክ ነው ያለው? ለምሳሌ በ fiber glass ብዬ እኔ ተናግሬ ሀብትሽ በቁፋሮ ስራ አለ ወይ ብላችሁ የምትጠይቁኝ ሰዎች አላችሁ። ያ ማለት ከኔ ጋር አይደላችሁም ማለት ነው። የተከበራችሁና የተወደዳችሁ ተመልካቾቼ እዚህ ላይ ልንግባባ ይገባል። ልብ ብላችሁ መልእክቴን ካዳመጣችሁ በኋላ መጀመሪያ ላይ የምናገረውን ሳይሆን መጨረሻ ድረስ ተጉዛችሁ የሚናገረውን አዳምጣችሁ ከኔ የማስቀምጠውን ስልክ ቁጥር መረጃ ማግኘት ትችላላችሁ። መብታችሁ ነው። ስልክ ቁጥሬ መዝግባችሁ ቴሌግራም ላይ የምትፈልጉትን መልእክት መላክ ትችላላችሁ። እዛ ላይ አስተናግዳችኋለሁ። በስራ ጫና ምክንያት ዝም ስላችሁ ደግሞ አጉል መጥፎ ነገር ባታስቡ፣ ምናልባት busy ሆኖ ሊሆን ይችላል፣ ከሃይማኖት አንጻር አንዳንድ ቦታ ሊሆን ይችላል፣ እንዲሁም ቤተሰባዊ ነገር አጋጥሞት ሊሆን ይችላል ብላችሁ ማሰብ ጥሩ ስለሆነ ሮጣችሁ ሌላ ነገር ላለማሰብ ሞክሩ። በያላችሁበት የዓለም ዳርቻ ሰላም ጤና ተመኘውላችሁ። መጪው ጊዜ መጪው ዓመት የስራ የክፋት ሳይሆን የመልካምነት የደግነት እንዲሆንልን፣ ሀገራችን ሰላም እንድትሆን፣ እናንተም ያሰባችሁት ያቀዳችሁት በሙሉ ተሳክቶላችሁ ሀገር ውስጥ የምትገቡም ወደ ሀገር በሰላም ገብታችሁ፣ ኢትዮጵያ ውስጥ ያላችሁም ልታገቡ አስባችሁ ወደ ትዳር የምትገቡበት፣ ልጅ ልትወልዱ አስባችሁ ልጅን ፍሬን የምታፈሩበት ዓመት እንዲሆንላችሁ ከእናንተ ጋር ሆኜ እኔም በራሴ ማለት ነው ስኬታማ የሚሆንበት ዓመት እንዲሆንልኝ እመኛለሁኝ። በያላችሁበት ሰላማችሁ ይብዛ።